አይነት ተራ ሰዎች አሉ። ሀገር የሚጠቅም፣ ሳንቲም ያለው፣ ብዙ ሰዎችን የሚያግዝ ሰውን ለመጣል የሄዱበት መንገድ። እኔስ 1 ሚሊዮን ስሞላ ጠብቀው፣ 1 ሚሊዮን ስሞ ከዛ በፊት የፈለግኩትን ተናግሬያለሁ። ምንም ተብዬ አላውቅም። 1 ሚሊዮን TikTok account ስሞላ ጠብቀው ለማዘጋት እስላሞቹ ያዙ ይልቀቁኛል። ጥያቄ ነው የጠየቁት። ጥያቄ እንዴት እንደሚጠሉኝ አይቼበታል። እመቤት በጣም ይጠሉኛል። ለምን? እንደማልፈራቸው ስለሚያውቁ ይጠሉኛል። ፈጣሪ ምስክሬ ነው የምላቸው። መጠየቅ ወንጀል የሆነበት መስመር ምንም እኔ ነብዩ መሐመድን መቼም አልሳደብም። እኔ ጥሩ ሰው ናቸው ብዬ ማመን ሰው ነኝ። በቃ ልክ 1 ሚሊዮን ሲሞላ ጠብቀው እስላሞቹ የኔን account አዘጉ። የጥላቻቸው ጥግ ለእስላም እንደኔ የጮኸ አታመጣም። እንደኔ ለሙስሊም የጮኸ አታመጣም። መስጊድ ሲቃጠል፣ መስጊድ ሲፈርስ ምናምን እኔ ነኝ የምጮኸው። 1 ሚሊዮን ስሞላ ጠብቀው ሳምንትም አልሞላው ተረባረቡበት፣ ተረባረቡበት የእስላም ማለት እና እውነቱን ነው የምነግራችሁ፣ ሀቅ ነው የምናገረው። ሀቅን በጣም ይፈራል። እኔ እዳፈራለሁ፣ አልፈራም። እስላሙን፣ ኦርቶዶክሱን፣ ጴንጤውን አልፈራም። ባናት ተተከል ደጋግሜ ነው አልፈራህም። ከመናገር ወደኋላ ማስፈራሪያ መንገዳችሁ አጥራችሁ እሱ ነው እና ያሳዝናል በጣም። የሰው ልጅ የሆነ ቦታ ሲደርስ ለመጣል እንደ አበሻ የሚጥር የለም። አበሻ ደስ የሚለው አንሳ ስትለምን፣ አንሰ ስትለምን። እውነቴ አበሻ አንሰ ኩላሊቴ ፈንድቷል ብለህ ለምን፣ በጣም ይወዳል። ኩላሊቴ ፈንድቷል፣ አበሻ ይረዳል። ሆስፒታል እናሰራ አይመጣም። ሆስፒታል እናሰራ አይመጣም። የገደለች ልጅ፣ ህፃን ልጅ የገደለች እስላም ከእስር ቤት ሊያስወጡ 50 ሚሊዮን ብር አሰባስበዋል።
ካልገቡ እንደሌላ ሰው አይሄድም።
ስሙ፣ የሆነ ክልል ላይ ምን የመሰለ ሆስፒታል ይሰራል። እቺ ህፃን የገደለች ለምን አንጠለጥሏትም? ደስታዬን አልችልም። ተግባባል። የእኛ ሰው ለዚህ ነው አበሻ የማያልፍለት። ለሚያጸድቀው ጥሩ ነገር ለሚሆን ነገር አይሰራም፣ አያደርገው። ለማይረባ ነገር ግን ታመምኩ ሲባል ብቻ ሮጦ መርዳት ይወዳል። አንድ ሰው እስቲ ሆስፒታል እንገባ ብሎ እናዋጣ ሲል ሰምተህ ታውቃለህ? አንድ ሰው ሆስፒታል እንገንባ፣ ትምህርት ቤት እንገንባ፣ ገንዘብም አይሰጠው አይሰጠውም፣ ገንዘቡ አይሰጠውም። ግን ኩላሊት 2 ሚሊዮን 3 ሚሊዮን ያዋጡ ኩላሊቱ ሊፈነዳ ሙት። እኔ የምልህ ሙት፣ ምን አሰቃየ ሙት፣ ምን አባ ሞት ያስፈራል? ቀኔ ከሆነ ድብን ልበልን ያሩን ግብ እሺ፣ የሚያስፈራኝ ሞት እኔ ሞትን ፈርቼው አላውቅም። እመቤቴ ምስክሬ፣ ከመጣ እልል ብዬ ነው የምቀበለው። በአናቱ ይተከል በጭባጭ። አበሻ እንደ ሞት የሚፈራው ነገር የለም። አይ ግራ የሚገባኝ እሱ ነው። ፎዋ በቃ አመመ ሲት በላለቀ ተገላገል ከሄድክ በስቃይ እጁ እግሩ አይኑ ጠፍቶ ተቆራርጦ በሽታ አበስብሶት አድኖኝ እያለ ይማጸናል። ምን አይነት ኑሮ ልትኖር ነው? ከዛ በኋላ ምን አይነት ኑሮ ልትኖር ነው? በስብሰ ገምተ ምን አይነት ኑሮ ልትኖር ነው ከዛ በኋላ? አረ ወቅተ ግደለኝ ነው መደ ሐኪሙን የምለው ፈጣሪ ምስክሬ፣ ውጋኝና ግደለኝ እኮ ነው። ሙሉ ጤነኛ ሆኖ ሄዶ በረኪና ይጠጣል። እንደዚህ አይነት ደግሞ ዶማ አለ።
ሙሉ ጤነኛ ከሆንክ enjoy life፣ የምትሰራውን ነገር ስራ ምናምን ምናምን። በእውነት እውነቴን ነው። ግን በበሽታ የምትሰቃይ ለመኖር መጓጓት እኔ በጣም ነው የሚያሳዝነኝ። I don't need it. I gotta go, I gotta go። በበሽታ መሰቃይ፣ ኧረ ይሄን ይብላ በሽታ ይሄዳል። የምን አባቱ መሰቃየት? ምን ለዚች 10 ለማትሞላ ምድር ምን ሆኖ ለመኖር ከዛ በኋላ? እና በጣም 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 በሚገርም ሁኔታ ነው አበሻን የማየው። የበሽታ ማት ሆስፒታል እኮ ቢገነባ እስከ ዛሬ ያዋጣ ነው ለኩላሊት ለጅኒ ቆለጥ 10 ሆስፒታል ይገነባል። ፈጣሪ ምስክር ከ10 በላይ እንደው እስከ ዛሬ ረዳን 20 ሆስፒታል ኢትዮጵያ ይገነባል። 20 ሆስፒታል ይገነባል። ግን ምድረ ቆሮቆንዳ በአንድ ሰው ይጨርሳል። 20 ሆስፒታል ገንብተን እነዚህን ሰዎች በብዙ ሺህ ማዳን ስንችል ምድረ ዱቄት ይመጣና እኔ ሁለት ኩላሊቴ fail አድርጎ 2.3 ሚሊዮን ተጠየቅኩ ይላል። እነረብና ያለቅሳል። መኖር አቅቶኛል፣ እኔ ኩላሊቴ ቤተሰቦች ይላል። ከዛ እየተላቀስን ገንዘብ መስጠት ነው። That's all we did እንጂ ይሄ ነገር በቃን ሆስፒታል እንገንባና እንገላገል ብለን እኮ ማድረግ እንችላለን። ግን idea የሚያመጣ ወፍ የለም። ብትለውም ደግሞ እሺ አይልም። ለሆስፒታል እስከ ዛሬ ከፈቀፈው ገንዘብ ስንት ሆስፒታል የሚያሰራውን አንድ ሰው አይሰራል። ይህን ነው። አንተ ግን ሰው ነኝ፣ እኔማ ሰው አይደለሁም አምላክ ነኝ። አይዞህ፣ ለቲክታከሩ አምላክ ነኝ፣ ለፌስቡኩ አምላክ ነኝ፣ ለኢንስታግራም አምላክ ነኝ፣ ለብዙ ነገሮች አምላክ ነኝ። Oh yes፣ እኔን ሳታይ መዋል አትችልም። ስለዚህ አምላክ ነኝ፣ አምላክ ነኝ። እኔን ሳታይ መዋል አትችልም። ግራ ይገባል። ምን እንደተፈጠረ ምናምን ግራ ትጋባል። አምላክ ነኝ። Trust me, I am። ያንተ አምላክ ነኝ። እኔን ሳታይ መዋል አትችልም። So I am yours። ፈጣሪ ነኝ አባቴ ለአንተ። እኔ ግን ፈጣሪ አለኝ። ትክክል ሜሪ ሻዬ፣ እስከ ዛሬ ያዋጣሽ እመቤቴ ምስክሬ የመሰረት ግንባታ ጎበዝ ልጅ፣ ጎበዝ አስተዋይ። በቃ አስተዋይ ሰው እንደዛ ነው የሚሰራው። በጣም ፈልጌ ነው ልትለምንኝ እንጂ ምን አባ ልታደርግ ትፈልገኛለህ? ዱቄታ እንዲህ የሚጨቀጭቅ ሰው ነርቬን ነው የሚነካው። ግን አንዳንዴ የማታስቡት ምንድን ነው? እስቲ አንዳንዴ አስቡ። ዮኒ ማኛ በውስጥ ብዙ ሰው ያስቸግረዋል ብላችሁ አስባችሁ ችግር መጻፍ አቁሙ። Can you do that for me, please? Can you do that? ሁልጊዜ ለችግር የምትመጡ ሰዎች እንዴ ብዙ ሰው ይጽፍለታል እኮ፣ እኔ ደግሞ ሌላ ጋር ልሂድ ለምን አትሉ? እንደው ችግር ስትጽፉ ትውላላችሁ። ልክ ለእኔ እንዳገዛችሁኝ፣ ለእኔ እንደረዳችሁኝ፣ ለእኔ እንደደረሳችሁ ሆናችሁ። ኧረ shame ነው፣ በእውነት shame ነው። በእውነት ይደብራል። እንዴ ይሄ ሰው እኮ ብዙ ሰው ያስቸግረዋል። እኔም ደግሞ እኔ አላሙዲን አይደለሁ፣ እኔ ምንም የለኝ፣ 5 ሳንት የለኝ። አለን አለን የሚሉትን ሂዱና አውሯቸው። ተግባባ። ማነው እስቲ አንድ የጻፈውን ላየው ነበረ ሄደብኝ። ደግመ ጻፈው እስቲ በ block ላሰናብት። ደግመ ጻፍ please፣ ደግመ ጻፍ። ፍራኦልማ አሳዘነኝ፣ እመቤቴ ምስክሬ፣ ፍራኦል አሳዘነኝ። በቃ እየመጡ ገንዘብ አምጣ ነው፣ ገንዘብ አምጣ ነው፣ ገንዘብ አምጣ ነው። እያንዳንዱ የሚዘገንን እንዲህ ታምም የምነ ሲጥበል በአናት ተተከል። እሱን አማክራ አይደለም የታመምከው። እኔ በጣም ግራ የሚገባኝ ነገር አበሻ ቀላሉ መንገድን ነው የሚፈልገው። አማክሮ የታመመ ይመስላል። በጣም ነው አንዳንዴ የሚያሰለቸው። አበሻ በጣም የሚያሰለች ማንነት አለው። ከልክ በላይ ከልክ በላይ ያለፈ ማንነት አለው። የችግሩ ጊዜ ብቻ ትዝ ትለዋል። አይታ የችግሩ ጊዜ ብቻ ያስታውሳል። እኔን እኮ ተሳዳቢ ብሎ ሲጽፍልኝ የሚውል ዝምባም ይመጣና ዮኒ ማኛ ተቸግሬ ምናምን ደስ የሚለኝ ደግሞ ከዛ በላይ ሰድቦኝ ያስቀመጠው እኔ የማላያቸው ለካ ሲሰድበኝ ቆይቶ ቆይቶ መጨረሻ ላይ ሲቸገር ዮኒ ማኛ ቸገረኝ ብሎ ይጽፋል። ከላይ ደግሞ ስድቧል። ከላይ የሰደበኝ ስድብ አለ ረስቶት፣ ከስር ደግሞ ይጽፍልኛል። ከዛ የስድቡን reply ብዬ ፈጣሪ ይስጥ ብዬ አስቀምጥለታል። ለሴቷም ለወንዱ ደስ የሚል እሱ እና አበሻ አስቦ የመናገር ችሎታ የለውም አብዛኛው። በተለይ ታዋቂ ሰዎችን ተንከባከቡ። ምክንያቱም ድምፅ ልንሆን የምንችለው እኛ ነን። ድምፅ ልንሆን የምንችለው እኛ ነን። ማንም ሊሆናችሁ አይችልም። ያልታወቀ ሰው ድምፅ አይሆናችሁ። ስለዚህ አንዳንዴ ታዋቂ ሰዎችን በተወሰነ መልኩ መንከባከቡ መልካም ነው ብዬ አስባለሁ። ምክንያቱም ሲቸግራችሁ የምትመጡት ወደ ሚዲያ ነው። አበሻ ግን ታዋቂ ሰዎችን የማክበርም ሆነ በአግባቡ የመያዝ ችሎታ የለውም። ልክ ችግር ሲደርስበት ብቻ ይመጣል። ስለዚህ ታዋቂ ሰዎችን ተጠቀሙባቸው። እኔ ጣጣ የለኝም። እኔ በራሴ መንገድ ነው የምሄደው። ግን ሌሎቹን አሁን እንደ መማር አይነቱ ይጠቅማቸዋል። እንደ ሀቢባ አይነቱ ትጠቅማለች። እንዲሁም በወንዶች አንዳንድ ሰዎች ይጠቅማሉ ብዬ የማስባቸው ተጠቀሙባቸው። ተግባባ። እንደ ፍራውል አይነት ተጠቀሙበት፣ ይጠቅማቸዋል። እንደ ፍራውል አይነት ወንድ ተጠቀሙባቸው። እውነቴን ነው። እንደ ማስተር አብነት፣ እንደ ሚኪ ፊት አውራሪ አይነት ወንድሞች ተጠቀሙባቸው። ስለዚህ that's a good ተግባባን እንጂ እነሱን እንትን ለማለት የምትሞክሩ ታጣላችሁ። ምክንያቱም ድምፅ የሚሆንልህ ታጣለህ፣ ማን የሆነ ሞጣ ለራሱ የማይጠቅም ሞጣና ብሪጅስቶን ቆርጠ ላክለት አስረግጬ ነው የምነግርህ ከማለት ውጪ ሞጣ መቼም አይጠቅምም። አባቴ ከፈሶ የተጣላት
እግዚአብሔር ራሱ መጠየቅ አለበት። እንዴት ጥቁርን ድሃ ነጩን ደግሞ ሀብታም አድርጎ ይፈጥራል? እግዚአብሔር መጠየቅ አለበት።
ከሰገጤ ጋር ነው።